እንዴት አድርጌ የዩቲዩብ ቻናሌን በአንድ ወር ውስጥ ማለት ነው፣ አንድ ወር ባልሞላ ጊዜ ውስጥ ነው የዩቲዩብ ቻናሌን እስከ 3000 subscriber ኦች ድረስ አሳድጌያለሁ። ታዲያ ይህን ሳደርግ promote አላደረግኩም፣ ለማንም አላስተዋወቅኩም፣ even አጠገቤ ላሉ ሰዎች አልተናገርኩም ማለት ነው። Just challenge ነበር የገጠምኩት። አዲስ የዩቲዩብ ቻናል ከፈትኩኝ። ከዚያም በኋላ ይህን የዩቲዩብ ቻናል አንዳንድ የሆኑ ውስጥ የተጠቀምኳቸው ስትራቴጂዎች አሉ። እነዛን ስትራቴጂዎች በመጠቀም በ3 ሳምንት ውስጥ ነበር ወደ 4000 subscriber አካባቢ ያገኘሁት ማለት ነው። ታዲያ እናንተስ ይህን እንዴት ማድረግ ትችላላችሁ? አብዛኞቻችሁ በሚባል ደረጃ comment ላይ የገባችሁ የምትጠይቁኝ ጥያቄ እንዴት አድርገን የዩቲዩብ ቻናሎቻችንን subscriber ኦች በፍጥነት ማሳደግ እንችላለን የሚል ጥያቄ በጣም ታበዛላችሁ። ከዚህ በፊት አንድ vote ለቅቄ ነበረ። በዚህም vote መሰረት አብዛኞቻችሁ የከበዳችሁ 1000 subscriber ኦችን ማግኘት እንደሆነ ነግራችሁኛል ማለት ነው። ታዲያ በዛሬ ቪዲዮ ሶስት ስትራቴጂዎችን ይዤላችሁ መጥቻለሁኝ ማለት ነው። የመጀመሪያው ስትራቴጂ በጣም ብዙ ዩቲዩበሮች የሚጠቀሙበትና እናንተም ከተጠቀማችሁ audience ኦቻችሁን በፍጥነት የምታሳድጉበት ሲሆን፣ ሁለተኛውን ስትራቴጂ እኔው ራሴው በመጠቀም በ3 ሳምንታት ውስጥ አዲስ የዩቲዩብ ቻናል ከፍቼ ወደ 4000 subscriber ኦችን ያገኘሁበት ስትራቴጂ ሲሆን፣ ሶስተኛው ስትራቴጂ ደግሞ ያው ከዚህ በፊት እንደነገርኳችሁ ይህ የዩቲዩብ ቻናል ሱቴክ የሚባለው የዩቲዩብ ቻናል ለ3 ዓመታት አላደገልኝም ነበረ። ከዚያም በኋላ ይህን ሶስተኛውን ስትራቴጂ ከተጠቀምኩ በኋላ በሚገርም ሁኔታ በፍጥነት ነበር ወደ 10,000 subscriber ኦችን ያገኘሁበት ማለት ነው። ታዲያ የዛሬን ቪዲዮ ከተመለከታችሁ ጀማሪ ዩቲዩበሮችን ብትሆኑ እንዲሁም ደግሞ ዩቲዩብ ያልጀመራችሁ ሰዎች ብትሆኑ እንኳን በጣም ተጠቃሚ ትሆኑበታላችሁ ማለት ነው። ስለዚህ ወደ ቪዲዮ። ስትራቴጂ ቁጥር 1 the game of schedule ይባላል ማለት ነው። ምን ማለት መሰላችሁ? ይህ ስትራቴጂ አንደኛ ትዕግስትን ይጠይቃል። ሁለተኛ በጣም best የሚባል ስትራቴጂ ነው። ብዙ ዩቲዩበሮች ያደጉበት ስትራቴጂ ነው። ሶስተኛ ደግሞ ከ1 እስከ 3 ወር ሊፈጅባችሁ ይችላል ይህን ስትራቴጂ የምትጠቀሙት ከሆነ ማለት ነው። The game of schedule ይባላል። ምን ማለት መሰላችሁ? ዩቲዩብ ውስጥ አንድ feature አለ፣ schedule የሚባል feature አለ ማለት ነው። ይህ feature ለምን መሰላችሁ የሚጠቅማችሁ? ለምሳሌ ዛሬ ባላችሁ ሰዓት ውስጥ ሶስት ቪዲዮዎችን ማዘጋጀት የምትችሉ ከሆነ እነኚህ ቪዲዮዎችን schedule በማስያዝ በፈለጋችሁት ቀን እንዲለቀቅ ማድረግ ትችላላችሁ ማለት ነው። ስለዚህ ይህም method በመጠቀም ምንድን ነው የምታደርጉት? በሳምንት ውስጥ ግዴታ ሶስት ቪዲዮዎችን ለመልቀቅ ራሳችሁን ማዘጋጀት መቻል አለባችሁ ማለት ነው። ያን ካደረጋችሁ በኋላ በግዴታ እስከ 3 ወር ድረስ በሳምንት ሶስት ሶስት ቪዲዮዎችን መልቀቅ መቻል አለባችሁ ማለት ነው። Schedule የሚባለው feature ለምን እንደሚጠቅማችሁ ልንገራችሁ። ለምሳሌ በዚህኛው ሳምንት በጣም የሚመቻችሁ ከሆነ በቀጣዩ ሳምንት ምናልባትም busy የምትሆኑ ከሆነ ከወዲሁ ወደ ስድስት ቪዲዮ ታዘጋጁና schedule ታስይዙታላችሁ ማለት ነው። ለምሳሌ የምትለቁት ሰኞ፣ ሮብና እሁድ ከሆነ እነኚህን ተራ በተራ ቅደም ተከተል በማስያዝ ከዚያም በኋላ ቀጣይም ሳምንት እንደዛው schedule ታስይዙታላችሁ። ከዚያም በኋላ እናንተም በሌላችሁበት ቪዲዮ የራሱን መለቀቁን ይቀጥላል ማለት ነው። ይህ schedule የሚባል feature አለ ዩቲዩብ ውስጥ፣ schedule ማስያዝ ትችላላችሁ ማለት ነው። ስለዚህ ጉዳይ በሰፊ ቪዲዮ ስራ የምትሉኝ ከሆነ comment ላይ ያሳውቁኝ ማለት ነው። ስትራቴጂ ቁጥር 2 shorts hack ይባላል ማለት ነው። ይህን ስትራቴጂ በመጠቀም ነው actually እኔ የዩቲዩብ ቻናሌን ያሳደግኩትኝ። ሁለተኛ የዩቲዩብ ቻናል ከፍቼ አሳድጌበታለሁ ማለት ነው። የሚገርማችሁ የፈጀብኝ ወደ 3 ሳምንታትን ብቻ ነበረ። የ3 ሳምንታትን ፈጅቶብኝ ወደ 3 ወደ 4000 subscriber ኦችን ያገኘሁበት ስትራቴጂ ነው ማለት ነው። ይህ በተለይ subscriber ኦችን ብቻ ለምትፈልጉ ሰዎች አንዳንድ ይህ ትንሽ ጥንቃቄን የሚፈልግ አሰራር ነው። Subscriber ኦችን በፍጥነት ለምትፈልጉ ሰዎች ብቻ የሚሆን ነው ማለት ነው። Shorts hack ይባላል። እንግዲህ ዩቲዩብ ላይ አንድ shorts የሚባል የምታውቁት እንትን አለ፣ ቪዲዮ የምታዩበት፣ ልክ እንደ ቲክቶክ scroll እያደረጋችሁ እንደምትመለከቱት ሁላ ዩቲዩብም ላይ እንደዛው shorts የሚባል feature አለ ማለት ነው። ታዲያ በዚህ ስትራቴጂ ምንድን ነው የምታደርጉት? በሰዓቱን ያደረግኩት ምንድን ነው? ዶንኪ ቲዩብ በጣም ሲታይ ነበረ። በጣም popular ሆኖ ነበረ። በተለይ ድንቅ ልጆች የሚለው ፕሮግራሙ በጣም እየተወደደለት ነበረ ማለት ነው። ታዲያ እኔ ያደረግኩለት ነገር ምንድን ነው? በመጀመሪያ በጣም የተወደደለትን ቪዲዮ download አደረግኩኝ። ከዛም በኋላ በጣም ያዝናናሉ ብዬ የማስባቸውን part ኦች ቆራርጬ ወደ 59 ሰከንድ አስጠጋሁትኝ። የአንድ ደቂቃ ቪዲዮ ሰራሁበት። እንደዛ እያደረግኩ እያከታተልኩ shorts ቪዲዮዎችን።
ለቀኩኝ ማለት ነው። እኔ እንደውም ብዙም አልለቀኩም፣ አራት አምስት shorts ነበር የለቀኩት። ከዛ ውስጥ አንዱ shorts ወደ 400 ምናምን ሺህ ተመልካቾችን አገኘ ማለት ነው። አስቡት፣ ከ400 ምናምን ሺዎች ውስጥ 4000 subscriber ኦች ይጠፋሉ? በፍጹም አይጠፉም። በዛን ሰዓት ወደ 4000 subscriber ኦችን ነበር ያገኘሁት። እናንተ የምታደርጉት ምንድን ነው? Step one፣ በመጀመሪያ በጣም ተወዳጅ የምትሉትን፣ በጣም ተመልካች አለው የምትሉትን የቪዲዮ ታወርዳላችሁ። ከሰይፉ ሾው ሊሆን ይችላል፣ ወይም ደግሞ በቃ አዝናኝ ከሆነ YouTuber ትወስዱና በመጀመሪያ የምታደርጉት ነገር ምንድን ነው? Download ታደርጋላችሁ። ከዚያም በኋላ ያዝናናል የምትሉትን part ቆራርጣችሁ ታዘጋጁና shorts ቪዲዮ ላይ አከታትላችሁ ትለቃላችሁ ማለት ነው። እመኑኝ፣ ይህም በተከታታይ የምታደርጉ ከሆነ subscriber ኦችን በፍጥነት የምታገኙበት መንገድ ነው። Reused content ምናምን አይለንም የምትሉት ጥያቄ ይኖራል በእርግጠኝነት። በእርግጥ ይላል፣ ግን እንዴት ማስወገድ እንደምትችሉ ደግሞ ቪዲዮ ስራልን፣ ስለዚህ ጉዳይ ሙሉ ቪዲዮ ስራልን የምትሉኝ ከሆነ comment ላይ ያሳውቁኝ፣ ሙሉ ቪዲዮ የምሰራላችሁ ይሆናል ማለት ነው። Okay፣ ስትራቴጂ ቁጥር 3 እንደነገርኳችሁ ይህን ቻናል ያሳደግኩበት ምርጡ ስትራቴጂ ነው። Gap covering ይባላል ማለት ነው። Gap covering ምንድን ነው? እኔ በሰዓቱ ያደረግኩትኝ ምንድነው? ከኔ experience ልነሳና ልንገራችሁ። እኔ በሰዓቱ ያደረግኩትኝ ምንድነው? ለ3 ዓመታት የዩቲዩብ ቻናሌን ለማሳደግ ስታገል ማድረግ አልቻልኩም ነበረ። ከዚያ በስተመጨረሻ ያደረግኩት ምንድነው? በእኔ niche እኔ የምሰራው how to ነው በአብዛኛው፣ how to make money እንዲሁም ደግሞ how to grow our YouTube channels የሚል አይነት ነው። በ how to ነበር አብዛኛው የምሰራው። ታዲያ በእኔ niche ላይ ያሉ በጣም ታዋቂ ታዋቂ የሆኑ YouTuber ኦችን መረጥኩኝና ከዚያም በኋላ comment ኣቸውን በጣም እከታተላቸው ነበር። Comment ኣቸውን ነው በተለይ የምከታተለው። የእነሱ audience ኦች ፍላጎታቸው ምንድን ነው? በጣም ብዙ ጊዜ የሚያነሱትን ጥያቄዎች ወስድና ያ ምን ይሆናል? የኔ የ content idea ይሆናል ማለት ነው። ስለዚህ በጣም ብዙ ሰዎች የሚጠይቁትን ጥያቄ ወስድና በዛ ጥያቄ ተንተርሼ content ኦችን፣ ቪዲዮዎችን አዘጋጅ ነበረ። ከዛ በዛ ሁኔታ ቪዲዮዎችን በተከታታይ ስለቅ በሚገርም ሁኔታ በቃ በትንሽ ጊዜያት ውስጥ ነበር ወደ 10,000 subscriber ኦችን ያገኘሁት። 4000 watch hour ኤንም እንዳገኝ በጣም ነው የረዳኝ ማለት ነው። በጣም ብዙ audience ኦችን፣ በጣም ብዙ ተከታታዮችን አገኘሁኝ ማለት ነው። ስለዚህ ይህም method በመጠቀም እናንተም የራሳችሁን የዩቲዩብ ቻናል በአጭር ጊዜ ውስጥ ማሳደግ ትችላላችሁ ማለት ነው። Gap covering በሚባለው እንደነገርኳችሁ በመጀመሪያ በጣም በእናንተ niche፣ እናንተ በምትሰሩት ዘርፍ ላይ በጣም ታዋቂ የምትሏቸውን YouTuber ኦች ትመርጣላችሁ። ከዚያም በኋላ የእነሱን የዩቲዩብ ቻናል በጣም መከታተል መቻል አለባችሁ። Comment ኣቸው ምናምን ትከታተላላችሁ። የጣሉት gap፣ ያልሸፈኑት gap ካለ ያን gap በመጠቀም እናንተም ቪዲዮ ታዘጋጃላችሁ። I am 100% sure audience ኦችን የምታገኙ ይሆናል ማለት ነው። ታዲያ እነኚህ ሶስቱንም ስትራቴጂዎች ስትጠቀሙ አደራ አንደኛ thumbnail ማሳመር እንዳትረሱ። Thumbnail፣ ጥሩ ቪዲዮ አዘጋጅታችሁ thumbnail ኦቻችሁ የማያምሩ ከሆነ በፍጹም ተመልካች አታገኙም። ምክንያቱም አንድ ተመልካች ከእናንተ ቪዲዮ ቀድሞ የሚመለከተው ነገር ቢኖር thumbnail ኣችሁ ነው ማለት ነው። ሁለተኛ ደግሞ video editing አሻሽሉ። በጣም በዚህን ሰዓት ዩቲዩብ ላይ የሚለቀቁ ብዙ አይነት ቪዲዮዎች አሉ። በሶስተኛ ደረጃ ደግሞ ምንድን ነው የምታደርጉት? Story telling ኣችሁን፣ የቪዲዮ አሰራራችሁን፣ ሁሉንም ነገር እያሻሻላችሁ ከጊዜ ወደ ጊዜ መሄድ አለባችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበረ። ጥያቄ ካለ comment ላይ አስተናግዳችኋለሁ። አንድ ዩቲዩበሮች የሚባል የሞባይል application አለ። በተለይ ጀማሪ YouTuber ኦች ከሆናችሁ በጣም ይረዳችኋል። ethioall.com በሚለው website ላይ ስትሄዱ ከላይ በኩል የምትነኩት download የሚል ይመጣላችኋል። እሱን ነክታችሁ ድጋሚም download ትሉታላችሁ። Application ኑን በማውረድ ያልገባችሁን ነገር በሰፊው ማየት ትችላላችሁ ማለት ነው። ቪዲዮን ስለተመለከታችሁ አመሰግናለሁ። ከሌላ ቪዲዮ ጋር እስክንገናኝ መልካም ጊዜ።